ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ሰላቱ ረቢ ዓለይኩም ሰላሙ፣ ሰላቱ ረቢ ዓለይኩም ሰላሙ፣ ሙስጠፋ ነቢ የሙላው ኢማሙ። ሰላቱ ረቢ ዓለይኩም ሰላሙ፣ ሰላቱ ረቢ ዓለይኩም ሰላሙ፣ ሙስጠፋ ነቢ የሙላው ኢማሙ። የአቡበከር ሳሒብ የዑመር ወዳጅ፣ የዑስማን ባለሟል የዓለይ ወንድሙ፣ ሙስጠፋ ነቢ የሙላው ኢማሙ።
የክርስትና ስሜ የሽ እባላለሁኝ። የአሁን ስሜ ደግሞ እንግዲህ የእሱም ኢማን እባላለሁ። ኢማን አያል ነው በአሁኑ ስሜ ማለት ነው። እኔ እንግዲህ የምለው ነገር ከዚህ መልእክቴ እንግዲህ አላህ ሱብሓነሁ ወተዓላ ፈቃዱ ነው። አልሐምዱሊላህ በመጀመሪያ እንኳን ወደዚህ እስልምና መራኝ ብዬ አላህ ሱብሓነሁ ወተዓላ ነው። ሲቀጥል ደግሞ ምናልባት ግራው የገባችሁ ወይም የእምነታችሁ አቅጣጫው ጠፍቶባችሁ፣ እኔም ብዙ ተጨንቄበት ስለነበር ምናልባትም የተጨነቃችሁ ካላችሁ በዚህ መንገድ እንዴት መግባት አለብኝ፣ እንዴት ወዴትስ መሄድ አለብኝ፣ መስታወት እምነቴን መፈተሽ አለብኝ ለምትሉ ከኔ ትምህርት ትወስዳላችሁ ብዬ እገምታለሁ። ይህ እውነት ብነግራችሁ ወላሂ በአላህ ስም ይሁንብኝ እኔ ያጋጠመኝን ነገርና እንዴት ወደ እስልምና እንደገባሁ እንጂ ሰው ለማሳመን ወይም ምናምን አይደለም። መጀመሪያ ይቀጥላል። ዛሬ መቋጫው አይደለም፣ በአንድ የሚያበቃ አይደለም። ብዙ አሳልፌያለሁ፣ ብዙ መከራዎችም ደስታዎችም አልሐምዱሊላህ። እምነት ማለት እኔ ህይወት ነው። የህይወት መስዋዕትነት እንግዲህ የህይወት መስዋዕትነት ለእኔ ከምንድን ነው የሚጀምረው? በተለይ ከምትወደው ነገር ነው። የምትወደው አንተ ህይወትን የምትሰጠው ለምትወደው ነገር እንጂ ለማትወደው ነገር ህይወትን አትሰጥም። ማለት የመጀመሪያው ደግሞ እምነትህ ነው። ህይወትህን የምትሰጠው እምነትህ ነው። ምክንያቱም እምነት ከሌለ አንተ ሰው ህይወት የለህም። አንተ መኖርህ አይጠቅምም። እምነት ራስህን የምገልጽበት እምነት ከሌለ፣ ራስህን ደስተኛ አድርጎ የሚያኖር እምነት ከሌለ፣ ሁል ጊዜ በጥርጣሬ የምትኖር ከሆነ እኔ ሰው ነው ይሄ ለመኖር ያስመኘኛል ብዬ አላስብም። እኔ አሁን ለምሳሌ ከእስልምና ሃይማኖት ውጭ ትኖሪያለሽ ወይ ብሉኝ አልኖርም፣ ሞቴን ነው የምመርጠው። እኔ ልመጣበት የቻልኩ ምክንያት እኔ ብዙም ከቤተሰብ ነው፣ ከቤተሰብ ጋር ነው ያደግኩት። ቤተሰቦች የኦርቶዶክስ ሃይማኖት ተከታዮች ናቸው። ሁሉም ቤተሰብ ማለት ነው። እስካሁን ድረስ እንዲሁም ቤተሰብ ሙስሊም የለኝም። ባደግኩበትም በተወለድኩበትም ሙስሊም የሌለበት ሀገር ነው የተወለድኩት። ስማቸውንም እንኳን አላውቅም እንኳን አይደለም ሙስሊም ሊሆን ማለት። ከቅርብ ጊዜ እኔ በነገራችን ላይ አባቴ ሟች ነው በልጅነቴ በአባቴ ነው ያደግኩት እና ያው ከግፊት የተነሳ ወደ ከተማ ማለት ትንሽ ገጠር ነው የተወለድኩበት። እናቴ ብዙ ጊዜ አንድ ስለሆንኩ ማለት የመጀመሪያዋ ስለነበርኩኝ አባቴ ሲሞት ብዙ ወደ ሌላ ሀገር ምናምን አትንቀሳቀስም እና ብቻ በ10 ዓመቴ ምናምን እናቴን ጥሌ ወደ ሌላ ሀገር ሄድኩ ማለት ነው። ከዛ ሲሄድ ያው ህይወት ይቀጥላል። እንደዛ አክስቴ ምናምን አለች እና እዛው ከእሷ ጋር እየኖርኩኝ እንደዛ እያልኩ እየጠየቅኩ ምናምን ስኖር አንድ ጊዜ ያው እናቴን ጠየቅኳት። እናቴ ያልኳት ፈጣሪ ስንት ነው ምናምን አልኳት። እንደ ፈጣሪማ አንድ ነው አለችኝ። እሺ ፈጣሪ አንድ ከሆነ እኛ የምናመልከው ታዲያ ይሄ ታቦት ምናምን የምትሉት ልክ እንደ አምላክ ነው የሚያዘው። ልክ ለምሳሌ ዛሬ ሚካኤል ካልሄድኩኝ፣ ዛሬ ማርያም ብቻ ከሄድኩኝ እሱን እንዴት ነው የምታዩ ምናምን አልኩ። እኔ ወላሂ ስለ እምነቱ ስለ እስልምና እምነት እኔ እውቀት ኖሮኝ አለ እንደዛ ጠየኳት። ለምን እንደዚህ ጠየቅሽኝ ልጄ ምናምን ስትለኝ አይ እንደው ግራ ስላጋባኝ ነው ትንሽ ፈጣሪ አንድ ነው ስትይ እሰማለሁ፣ ግን የምናመልከው ብዙ አይነት ነው። ብዙ አይነት ታቦቶች ናቸው የምታመልኪያቸው። ከቤት እንኳን የምትደግሻቸው በጣም ብዙ ናቸው። ለእኔ ተብሎ እንኳን የሚደገስልኝ ለእኔ ብቻ ተብሎ የሚከበር አለ። አንቺ ወድቀሽብኝ በዛ ሰዓት ነው የወደቅሽው፣ ስለዚህ አንቺ እሱ ወድቀሽብኝ ስላልሞትሽብኝ በአንቺ የተነሳ ይሄን አከብረዋለሁ ትለኛለች። እና እሱ ነገር አለ ጠየኳት።
ልጅ እንደዛ ምናምን በቃ ተይው ምናምን አለችኝ። ይሄ ነው በቃ እምነታችን ይሄ ነው ምናምን አለችኝ። እሺ ብዬ ያው ቀጠልኩ ማለት ነው። ከዛ ጀምሮ ነው ክርስትና እምነት ምንድን ነው የሚለውን ነገር መጠርጠር የጀመርኩት ማለት ነው። እንደዛ እያልኩ እየኖርኩኝ ያው በእምነቴ በጣም በአካባቢዎች በጣም እናመልካለን፣ በጣም የቤተ ክርስቲያኖች ምናምን እና እኔ ከቀጥሎ ምንም ሌላ ጥርጣሬ ሌላ ሃይማኖት እንደሌለ ስለሆነ የማስበው አለ ብዬ አላስብም። ግን እናቴ አንዳንድ ጊዜ አንቺና እኔ ጥለሽኝ ከሄድሽ እንደዚህ እስላምና ክርስቲያንን ትለኛለች። እኔ ምንድን ነው እስላምና ክርስቲያን ማለት ብዬ የማለዋን አጠነጥናለሁ። እስላም ማለት ምን ማለት ነው የሚለውን ነገር ትንሽ አጠነጥናለሁ እና ማለት ከክርስትና ሃይማኖት ውጭ እምነት አለ ማለት ነው ብዬ መጠራጠርም ነበረኝ እና እሱን ሳየው በኋላ ወደ እስልምና ወዳለበት ሀገር ምናምን እንደዚህ ስመጣ ሙስሊሞች ተብለው ይለብሳሉ ተሸፋፍነው ምናምን አያለሁኝ እና በቃ ሙስሊሞች የሚባሉት እንደዚህ ናቸው ማለት ነው ምናምን እና ቤተሰብ ለመጠየቅም አልችልም። ምክንያቱም ከጠየቅኩኝ እንትን ይሉኛል፣ ይጠራጠሩኛል። እንደገና ደግሞ ቤተክርስቲያን ወደ ሌላ ቦታ ከሄድኩ ጀምሮ ቤተክርስቲያን በጣም እመላለስ ነበርና ስመላለስ ቤተክርስቲያን የሚጠሯቸው አዛብ እያሉ ነው የሚጠሯቸው እና ይሄ አዛብ አለ የሚባል ያው ገነት አይገባም የእሳት ነው። ስለዚህ እሱን እንዳታዩቸው እንዳትነኳቸው፣ በጣም ምግባቸው እንዲህ ነው በቃ ስለ ሰው እንዳልሆኑ አድርገው ነው የሚስሏቸው ቤተክርስቲያን ውስጥ እና ምንድን ነው ይሄ ነገር ምንድን ነው? ለምንድን ነው እነዚህ ሰዎች እንደኛው ይበላሉ፣ እንደኛው ይጠጣሉ፣ እንደኛው ይሄዳሉ ሳያቸው በመንገድ ላይ ለምንድን ነው ግን እነዚህ ሰዎች የጠሉበት ምክንያት የሚለው ነገር እሱ ትንሽ ጥያቄና መልስ ሆነብኝ። ራሴን ሳልችል በፊት የሆነ ሰው ቤት ገባሁ። ሰው ቤት የገባሁት ሙስሊም ቤት ነው። ሙስሊም ቤት ገብቼ የሆነ ሻይ ቤት ነበርና ገባሁኝ። እዛ ሻይ ቤት ስገባ ሙስሊም ናቸው። ስራ አጥቼ አይደለም በእርግጥ ግን በቃ እምነቱን ለማየት ምንድን ነው ማለት እነሱ አሁን እንዳወራ አድርገው ስለሚስሏቸው እነዚህ ሰዎች ሰዎች ናቸው ወይስ አይደሉም ለማለት ነበር የገባሁት። ከዛ በገባሁበት ያው የሻይ ቤት አስተናጋጅነት ነው ሴትዮዋ የቀጠረችኝ። ስትቀጥረኝ ያው ሄድኩኝ እነሱ ጋር እኔ ጋር ነው የምታድሪው ምናምን አለችኝ እና ፈራሁኝ። እንዴት እኔ አንቺ ጋር ማድር አለው ስላት ሳያቸው ሰዎች ናቸው ምናምን በአካባቢያቸውም ክርስቲያኖች ምናምን አሉ። እንደውም የእሷ ዘመዷ ክርስቲያን ናት እና በቃ እንደ ክርስቲያን አለች በቃ ከገደለችኝም ትግደለኝ በቃ ምናምን ብዬ ገባሁ። ከዛ ገባሁኝ አደርኩኝ ዋልኩኝ። በስንተኛው ቀን የሻለችኝ አቤት አልኳት። ምን አለ አስልሜ ጅዳ ብወስድሽ አለችኝ። እኔ አልኳት no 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 አልኳት፣ እኔ አልሰልምም እንደዛ ካልሽኝ እንደውም ስራውን አቆማለሁ አልኳት። አይደለም አይ በፈቃደኝነት ነው እንጂ አስገድጄሽ አይደለም አለች። አይ አላረገውም ምናምን አልኳት። በቃ እንደዛ ስራ አስጠላ። ከዛም በኋላ ደግሞ ወጣሁኝ። ከዛ ስራ ወጥቼ ከዛም በኋላ ተውኩት ማለት ተውኩኝ፣ እምነቱን ሳይሆን ሰዎቹን ተውኳቸው። ከዛም በኋላ ደግሞ እንደዚሁ ጥያቄ ቤተክርስቲያን እንደዚህ ስሰማ ደግሞ ስጋቸው አይጥምም፣ ስጋቸው ይመራል፣ ስጋቸው ይሸታል የሚል ነገር ሰማሁኝ። አሁንም ተመልሼ ከሰው ቤት ገባሁ። ይሄ የእንትን የቤት ሰራተኝነት ማለት ነው። በአጋጣሚ ተያያዥ ሲሉኝ ማን ተያያዥ ላምጣ? ቤተሰቦች አሉ። ቤተሰቡ ደግሞ ሙስሊም ቤት አያስገቡኝም። በቃ እኔ እመኑኝና እኔ የትም ቦታ አልሄድም እመኑኝ ስላቸው አንዲት ሙስሊም የምታውቀኝ ነበር በአካባቢው ጎረቤት። አክስቴ ሳሰማ ቤተሰብ ሳይሰማ እንትን አለች፣ አስገባችኝ ከሙስሊም ቤት። ግን እኔ ተያያዥ እሷ ተያያዥ እንደሆነችን ግን ማንም መስማት የለበትም ተባብለን ገባሁኝ። ገብቼ ከዛ ያው የሰው ቤት ስትሰራ ወጥ ስራ ትባላለህ። ከዛ ስሉኝ ስጋ መስራት ጀመርኩኝ። ከዛ ስጋ ስሰራ ለራሴ ለእኔ ክክ ምናምን ምናምን ስሪ ተብሎ ይመጣልኛል። ካልሰራ ማለት እሰራለሁ ግን እንትና ያ ይህን ወጥማ መቅመስ አለብኝ፣ ምክንያቱም መቅመስ አለብኝ፣ ምክንያቱም ይመራል ስለሚሉኝ ይመራል፣ አይጥምም፣ ሽታል ምናምን ስለሚሉኝ መስኩት ምንም ነገር የለውም። አሁንም ድጋሜ ቀመስኩት ምንም ነገር የለውም። ከዛ ያው እነሱ ሳያዩኝ ሁል ጊዜ እበላለሁ። ከዛ ስጋ ማለት ነው። ከዛ እኔ ለእነሱ የሚያስቡት ክክ እንደምበላ ነው እንጂ ስጋ እንደምበላ አያውቁም። ከዛ እያልኩኝ ከዛ ወጣሁ። ትንሽ ሴትየዋ ትንሽ መቅናት ጀመረች እና የገባሁባት በዛ ምክንያት ልጆች ይወዱኛል፣ እሷ ግን መቅናት ጀመረች። ከዛም በኋላ ወጣሁኝ። ስወጣ ግን ተያያዥ ስትመጣ አይ ልጅቱን እንፈልጋታለን ምናምን ሲሏት፣ አይ ደግሞ አክስቷ ከሰማች እኔ ጎረቤት ስለሆንኩኝ እንጋደላለን፣ ስለዚህ እባካችሁ ብላ ሄድኩ ማለት ነው። የት ነበርሽ ምናምን ሲሉኝ በቃ የሆነ ቦታ ሄጄ ነበር፣ ቤተሰብ ጋር ሄጄ ነበር ምናምን ብዬ ሻዋ ሄጄም ገባሁ ከቤተሰብ ጋር ማለት ነው። እና በዛ ያን ምክንያት የዋናው ከዛም በኋላ ቀጠለ።
ያው ቀጠልኩ። በነገሮች ላይ ቶሎ አይደለም የገባሁት እስልምና ላይ ቆይቼ ነው። ከዛም በኋላ ነው ከዛ በቃ ያረጋግጡት እምነት እንደሆነ። ከዛም በኋላ እንዴት እንደሚሰግዱ እዛ ቤት ነው ያየሁት። ኡዶ ሲያረጉ የሚሰግዱት ለማን እንደሆነ መጠየቅ ጀመርኩ። ልጆቹን በጣም የምወዳት ሳሚያ የምትባል ልጅ ነበረቻቸው። በጣም ነበር የምትወደኝ እና እጠይቃታለሁ። ምንድን ነው ለማን ነው የምትሰግዱት? ወዴት ነው የምትሰግዱት? ምናምን ስላት አይ እኛ እኮ የምንሰግደው አላህ የሚባል አምላክ አለን እና ለሱ ነው የምንሰግደው ምናምን ትለኛለች። አላህ የሚባለው ማን ነው? የታለ ፎቶ ምናምን በጣም ጠይቃታለሁ። ከዛ አንቺ ልክ ክርስቲያን ነሽ ምናምን ትላለች። አዎ እኔ ክርስቲያን ነኝ እና እስልምናን ትወጃለሽ ትለኛለች። አዎ እወዳለሁ፣ ግን ወዴት ነው የምትሰግዱት? እንዴት ነው የምትሰግዱት? ይሄን ጥያቄ ጠይቃታለሁ። እና ትንሽ ናት በነገራችን ላይ የ7 ዓመት ልጅ ናት። እና እንዲህ ነው እንዲህ ነው ትለኛለች። እሷ ብዙም ትፈራለች። በእርግጥ ተማሪ ናት፣ ደረሰ እንትን ላይ አዎ ትማራለች። እና ከዛም በኋላ መጨረሻ ላይ እንደዛ እያልኩኝ ቀጠልኩ። ወጥቼ የክርስትና እምነት ያው ተከታይ ስለነበርኩ እየቀነስኩ መጣሁ። ቤተክርስቲያን መሄዴን እየቀነስኩ እየቀነስኩ መጣሁ። ያው እንደዛ እያለ የራሴን የግሌን ህይወት ጀመርኩኝ። እንደዚሁ እየሰራሁ እየሰራሁ እያለ ያው በመሀል ላይ ወደ ትዳር ወደሚለው ገባሁ ማለት ነው።
ብሎ በእስልምና ሐቁ ላይ ተጉዞ ዘመድ ጋር መኖር ነው የያዙትን ይዞ፣ ዘመድ ጎረቤት ጋር አገር ጋር ተጋግዞ፣ ካልሆነ ወንጀል ነው የራስ ወዳድ ጉዞ፣ ካልሆነ ወንጀል ነው የራስ ወዳድ ጉዞ። ሐቃቁን ተወጥቶ በገንዘቡ ሰርቶ ለጀነቱ ጓግቶ ጀሃነም ፈርቶ ያዱንያን የኸይራን ጥቅም አያይዞ በዝምድና ናፍቆት ከልብ ተወዙዞ።